እንደ ተቋማችን ባህል ሁላችሁም በተለይ የሚዲያ አጋሮቻችን እንደምታውቁት አመቱን ሲያጠናቅቅ ከእቅዴ ይሄንን አሳክቻለሁ፣ እዚህ ላይ ደግሞ እንዲህ ክፍተት ነበረብኝ ብሎ የሰራቸውን መልካም ክንውኖች እንደሚያሳውቅ ሁሉ አመቱ መጀመሪያ ላይ ደግሞ በያዝነው በጀት አመት ላይ ይሄን ይሄን ልሰራ አስቤያለሁ፣ በእነዚህ ስራዎች የደንበኞቼን ህይወት ላሻሽል፣ የተቋማትን አሰራር ላዘምን አቅጃለሁ ይላል። ዛሬ ላይም እንደ ተቋማችን ባህል የ2017 ዓመተ ምህረትን እቅድ ለእናንተ ልናሳውቅ ነው እዚህ የተገኘ ነው። ስለዚህ በመርሃ ግብራችን መሰረት ይህንን መልካም ዜና ወይም ደግሞ የቀጣዩን ዓመት እቅድ እንዲያቀርቡልን የኢትዮ ቴሌኮም ዋና ስራ አስፈጻሚ ክብርት ፍሬሕይወት ታምሩን ወደዚህ ጋብዛለሁ። ተቀበሉልኝ። አመሰግናለሁ።
ሰላም ለእናንተ ይሁን። ውድ የሚዲያ አጋሮቻችን፣ ጥሪያችን አክብራችሁ በድጋሚ በዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። በቅድሚያ ሁላችሁንም እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ አደረሰን። በድጋሚ እንደዚሁም አዲሱ ዓመት ብሩህ አዲስ ዓመት እንዲሆንላችሁ ከልቤ እመኛለሁ። ከኛም ጋር አብራችሁ ስለዘለቃችሁ፣ እያበረታችሁን እያበረታታችሁን 2016ን አጠናቀን እነሆ ይኸው 2017ን እንግዲህ ከጀመርን ጥቂት ቀናቶች አለፍ ብለዋል። Partner ኣችሁ ማለት እችላለሁ ኢትዮ ቴሌኮም ለሚዲያ አጋሮቻችን ማለት ነው። ሁልጊዜም መሳይ ቀደም ብሎ እንደጠቀሰው እቅዱን ያሳውቃል። አብረን ደግሞ በጋራ ከእናንተ ጋር ሆነን ያቀድነውን እቅድ review እያደረግንም ለማህበረሰባችን፣ ለደንበኞቻችን፣ በአጠቃላይ ለቴሌኮም ዘርፉ ስናሳውቅ ነው የቆየነው። ዛሬም እንዲሁ የተለመደ የሚመስል መልካም የሆነውን ባህላችንን፣ የስራ ባህል ማለት ነው፣ እንደ ተቋም እንደ ሀገር በተለይ ደግሞ አንጋፋና የኢትዮጵያን የልማት፣ የእድገት፣ የትራንስፎርሜሽን እቅድ ሁሉ እያሳለጠ፣ እያዘመነ፣ እያፈጠነ ያለውን አንጋፋውን የሁላችንም የሆነውን የ130 ዓመት የእድሜ ባለጸጋ፣ አንጋፋነት ብቻ ሳይሆን ደግሞ ዘመኑ የታጠቀውን አዳዲስ ቴክኖሎጂ በመታጠቅ ደግሞ ራሱን ወጣት ያደረገ በየጊዜው በዚህ ነው የሚታወቀው። በነገራችን ላይ አንዳንድ literature ኦችን literature ከፍታችሁ ብታነቡ እንደዛ ይላል። ኢትዮ ቴሌኮም በጣም ረዘም ያለ እንግዲህ ከአምስት ትውልድ በላይ ማለት ነው አገልግሎት በቴሌኮም ብቻ ሳይሆን በ digital solution ደግሞ በቅርቡ ሀገራችንን በተለያዩ ቴክኖሎጂዎች እያስታጠቀ ያለ አንጋፋ ተቋም ነው። በፍጥነት በእድገቱም ማለት ነው በተለይ በባለፉት 6 ዓመት እያደረጋቸው ያሉ ለውጦች በጣም በፈጣን የእድገት ጎዳና ላይ ካሉ ኦፕሬተሮች መካከል ቀዳሚ ደረጃ ላይ ሆኖ እንዲሰለፍ ያደረገው ነው ማለት ነው። ስለዚህ ዛሬ ይህ አንጋፋ የሕዝብ፣ የሀገር የልማት አጋር የሆነው እድገትን ልማትን እያፋጠነ በተለይም ደግሞ የኢትዮጵያን digital transformation ጉዞን በእጅጉ በእጅጉ በምንለው ደረጃ እያፋጠነና ለዜጎቻችን የተሻለ ኑሮ እንዲኖሩ፣ የህይወት ጥራትንም እንደዚሁ እንዲሻሻል፣ የመንግስት አገልግሎት እንዲስፋፋና ተደራሽ እንዲሆን መጠነ ሰፊ ስራዎችን ነው በ2016 አጠናቆ ወደ 2017 የተሻገረው። በዚሁ በጥንካሬው አሁንም ወደፊት ይገሰግሳል ማለት ነው። ዛሬ በጋራ የምናየው በ2017 በጀት ዓመትስ ምን ልናሳካ አስበናል የሚለው እናያለን ማለት ነው። ሁላችሁም እንደምታውቁት እንግዲህ ቀደም ብዬ እንዳልኩት ይህን የስራ ጥሩ ባህል የምንለውን በተለይ የዓመታዊ እቅዳችንን ብዙ ጊዜ August ላይ ነው እንደምታውቁት በጋራ ሆነን ከውድ የሚዲያ አጋሮቻችን ጋር ለደንበኞቻችን፣ ለማህበረሰባችን የምናስታውቀው። ዘንድሮ ትንሽ ጊዜ ወስደናል። ለምን ወሰድን የሚለው እናንተም እንዴት እንዳልፈለጋችሁን በነገራችን ላይ በዚህ አጋጣሚ እኔም ታዝቢያችኋለሁ። የት ነው የጠፋው ኢትዮ ቴሌኮም እቅዱን አልነገረንም አላላችሁ። ስለዚህ እቅዱን ለይፋ ለማድረግ ትንሽ ረዘም ያለ ጊዜ የወሰድንበትን ምክንያት በዚሁ አጋጣሚ highlight ማደርጋችሁ ይሆናል ማለት ነው። ስለዚህ በሀገራችን ቀዳሚ የኮሚኒኬሽን እና የ digital solution አቅራቢ የሆነው ኢትዮ ቴሌኮም አሁንም ይህንኑ ራዕይ ይዞ ነው የሚቀጥለው ማለት ነው። ሁላችሁም እንደምታስታውሱት በ2015 የ3 ዓመት የእድገት መሪ የእድገት ስትራቴጂ ይፋ አድርገን ነው ተግባራዊ ስናደርግ የቆየ ነው። እነዚህ ያለፉ 2 ዓመታት 2015 እና 16 በስኬት በስትራቴጂው ያስቀመጥናቸውን ቁልፍ ጉዳዮች አሳክተን፣ ከእቅድም በላይ አሳክተን ነው ወደ 2017 በጀት ዓመት የተሻገርነው ማለት ነው። 2017ን ከ2015 እና 16 ለዚህ ለ3 ዓመቱ የእድገት ስትራቴጂ ለየት የሚያደርገው አዳዲስ ባህሪያት አሉ። Operate የምናደርግበት ወይም function የምናደርግበት፣ የምንሰራበት የ macro environment ን በተወሰነ ደረጃ ለውጥ የሚታይበት ይሆናል ማለት ነው። ይህንን ታሳቢ ባደረገ መልኩ ስትራቴጂያችንን መቃኘት ይጠበቅብን ነበረ። ቀደም ብሎ ያስቀመጥናቸውን የ business target ኦች፣ ውጥኖች ሁሉ እንደገና መከለስም የሚያስፈልግበት ጉዳይ ነበረ። ለዚህ ነው ትንሽ ቀናቶችን የወሰድነው ማለት ነው፣ ለእናንተ የእቅዳችንን ይፋ ለማድረግ ማለት ነው። ስለዚህ ሁለት ነገር ነው የሚሆነው ማለት ነው። 2017 በራሱ የ business plan እቅዱን የሚያሳካበት፣ እንደዚሁም ደግሞ የ lead growth strategy ያለው መሪ የእድገት ስትራቴጂ ብለን ለ3 ዓመት እንዲያገለግለን የቀረጽነው ስትራቴጂም የሚጠናቀቅበት ይሆናል ማለት ነው። ለእግዚአብሔር ለዛ በሰላም ያድርሰንና ለ2018 እንግዲህ ጥሩ መደላድልን ፈጥሮ አሁንም ኢትዮ ቴሌኮም በእድገት እንዲቀጥል የሚያስችል ሁኔታዎችን ፈጥሮ ይሻገራል ብለን 2017ን ጀምረናል። ስንጀምር ለውድ ደንበኞቻችንና ለማህበረሰባችን እንደተመኘነው ሁሉ በአዲስ ጅማሮ፣ በአዲስ ተስፋ፣ በአዲስ እይታ 2017ን በጀት ዓመቱን ጀምረናል። አንዳንድ initiative ኦቻችንንም ተግባራዊ ማድረግ ጀምረናል ማለት ነው። ስለዚህ ይህንኑ ነው ዛሬ የማሳውቃችሁ ማለት ነው። ይህ ስትራቴጂ ሲቃኝ እንግዲህ ከዚህ ቀደም እናንተም እንደምታውቁት በተለያየ መስክ ላይ እንደምትሰሩበት ስትራቴጂ ሁልጊዜ revise ይደረጋል፣ review ይደረጋል፣ ወቅታዊ ሁኔታዎችን ያገናዘበ መሆን ይጠበቅበታል ማለት ነው። ስለዚህ የ2017 እቅዶቻችንን ከማስቀመጣችን በፊት ስትራቴጂያችንን ቃኝተናል። ውስጣዊና ውጫዊ ሁኔታዎችን የኩባንያችንን ማለት ነው review አድርገናል፣ ቃኝተናል፣ ተንትነናል። በምን ደረጃ ላይ ነው ያለነው የሚለውን የኩባንያችን ቁመና ስንል የያዝናቸውን መሰረተ ልማቶች፣ የኩባንያችን ሰራተኞችና የአመራር አቅም፣ አሰራር ስርዓቶቻችንን ሁሉ ፈትሸን፣ አደረጃጀቶቻችን ፈትሸን የያዝነውን ህልም የኢትዮጵያ ቀዳሚ መሪ የኮሚኒኬሽንና የ digital solution አቅራቢ ሆነን መቀጠል እንድንችል፣ እንደዚሁም ልማታችንና ኢኮኖሚውን ማሳለጥ ማፋጠን እንዲያስችለን ማለት ነው። አጠቃላይ የኩባንያችንን ቁመና ከፈተሽን በኋላ ጥንካሬና ውስንነቶችን በመለየት፣ እንደዚሁም ደግሞ ገበያው የሚያቀርብልንን መልካም አጋጣሚዎችም ጭምር ተንትነናል፣ ለይተናል ማለት ነው። የመንግስት ፖሊሲዎች፣ አስቻይ የሆኑ የመንግስት ፖሊሲዎች፣ እንደዚሁም ደግሞ የተለያዩ ፖሊሲዎች ያላቸውን ፍላጎቶችና ተጽዕኖዎችን ጨምረን እንደዚሁም ተንትነናል ማለት ነው። ስለዚህ በዚህ ትንታኔ የመንግስትን ቀጣይ የልማትና የእድገት አቅጣጫና የ10 ዓመት የልማት እቅድንም ታሳቢ ያደረገ፣ የእኛም እቅድ ይህንኑ ታሳቢ የማድረግ ወይም ደግሞ ይህን እውን ለማድረግ በሚያስችል መልኩ ቴሌኮም እንደምታውቁት የቴሌኮም ዘርፍ በቀጥታ generate ከሚያደርገው revenue በላይ በሌሎች በሁሉም በምንለው ዘርፎች የሚፈጥረው የመነቃቃት ወይም ደግሞ ኃይል fuel ያደርጋል እንላለን አይደል? ኢኮኖሚን ያንቀሳቅሳል። ስለዚህ በዚህ መልክ ኢትዮ ቴሌኮም በምን መልኩ መጫወት አለበት የሚለውን ቃኝተናል ማለት ነው። አጠቃላይ የመንግስት ፖሊሲ ስንል እንግዲህ የተለያዩ የልማት እቅዶችንና የእድገት አቅጣጫዎችንም ጨምረን የታየበት ሲሆን፣ በተለይም ደግሞ በቅርቡ በሀገራችን የተደረገው የ macro economic policy change ወይም ለውጥ የምንለው ነው። ይህንንም ታሳቢ ያደረገ ነው ማለት ነው። ስለዚህ በእነዚህ ጉዳዮች ሁሉ ትንታኔዎች ከተሰሩ በኋላ ምናልባትም እዚህ እንደ ማሳያ ተጨማሪ ልገልጽ የምወደው አጠቃላይ በሀገራችን ብቻ ሳይሆን የቴሌኮም ዘርፉ ያለበትን ደረጃም የቃኘንበት ነው ማለት ነው። የቴክኖሎጂ አቅራቢዎች አቅማቸውና እንደዚሁም እየተጓዙበት ያለውን ሁኔታ የቃኘንበት፣ ምህዳሩ ምን ይመስላል፣ ቴሌኮም ምህዳር በቴሌኮም ብቻ የተወሰነ ያልሆነ ሰፊ ተዋናኝ ያሉበት እንደመሆኑ እነዚህንም ሁሉ የደንበኞቻችንም የሰራተኞቻችንም የሌሎችንም ባለድርሻ አካላት ፍላጎት ሁሉ የቃኘንበት ነው ማለት ነው። ከዚህ በተጨማሪ ኢትዮ ቴሌኮም እንደምታውቁት ሰፋ ባለ መልኩ እንግዲህ በተለይ በ digital solution በማቅረብ በርካታ ጉዳዮች ላይ እየተሳተፈ ይገኛል። ከዚህም አንጻር ደግሞ በርካታ ተቆጣጣሪ አካላት አሉት፣ ባለድርሻ አካላት። ስለዚህ የተቆጣጣሪ ባለድርሻ አካላት ፍላጎትና ተጽዕኖንም ጨምሮ እንደዚሁም analyze አድርገን ተንትነን በስትራቴጂያችን review ያካተትንና እቅዱ እነዚህን ሁሉ ታሳቢ ያደረገ ነው ማለት ነው። እንግዲህ ያው ስትራቴጂ እቅድ ሲዘጋጅ ታሳቢ የሚያደርጋቸው በርካታ ጉዳዮች አሉ። የሀገራችን ኢኮኖሚ ያድጋል ብለን ታሳቢ አድርገናል። ቴሌኮም ለሀገር ልማት እድገት ወሳኝ ሚና እንደሚጫወተው ሁሉ የሀገር እድገት ደግሞ፣ የኢኮኖሚ እድገት ደግሞ መልሶ የቴሌኮም ዘርፍን fuel የሚያደርግ ይሆናል ማለት ነው። ሁላችሁም እንደምታውቁት የ economic stability ይኖራል ብለን ታሳቢ አድርገናል። በቅርቡ የተደረገው እንደ ሀገር ያደረግነው የ macro economic policy change ለውጥ በሂደት፣ ያው ለውጥ ስለሆነ በሂደት የሚያመጣቸው መልካም አጋጣሚዎችም stable አድርገው መሬት ይዘው ፍሬውን የምናይበትም፣ ተግዳሮቶቹም እንደዚሁ በባለድርሻ አካላትና ሁላችንም በሚመለከተን አካላት እየተቀረፉ stable ያደርጋል ብለን ታሳቢ አድርገናል። ኢትዮ ቴሌኮም ለያዘው እቅድ የፋይናንስ አቅርቦት የተለያዩ የፋይናንስ ምንጮችን እንደዚሁ እንጠቀማለን ብለን ታሳቢ አድርገናል። የጸጥታና ደህንነት ጉዳይም እንደዚሁ ለምንሰራበት የ operational environment ወሳኝ እንደመሆኑ የተሻለ ይሆናል ብለን ታሳቢ አድርገናል። የውድድር ገበያው ኢትዮ ቴሌኮም ሰፋ ባለ እንግዲህ በቴሌኮም ብቻ ሳይሆን በዲጂታል ፋይናንስም በርከት ባሉ ጉዳዮችና አገልግሎቶች ላይ እንደሚሳተፍ የውድድር ገበያው በ competitive የምንለው environment በጥሩ የ regulatory የተቆጣጣሪ አካላት መመሪያና ፖሊሲ እንደሚመራ stable እንደሚሆንም ታሳቢ ያደርገናል። ሌላው ኢትዮ ቴሌኮም እያደረገ ያለው ማስፋፊያ በተለይም በቴሌኮም እና በዲጂታል infrastructure ላይ እያደረግናቸው ያሉ ማስፋፊያዎች የመንግስት ቁርጠኛ አቋም ማለትም በዲጂታል ኢትዮጵያ transformation የያዝናቸውን እቅዶች አሁንም ወደፊት የሚያስኬድበት ሁኔታ እንደሚፈጠርና እንደሚቀጥል ይህን ታሳቢ ያደርገናል። ይህንን የምልበት በዋናነት እንደምታስታውሱት ዲጂታል ኢትዮጵያን እውን በማድረግ ላይ ነን ብለን በርካታ የቴሌኮምና የዲጂታል መሰረተ ልማት ኢትዮ ቴሌኮም እያስፋፋ ነው። ይህንኑ ተከትሎ መንግስትም ደግሞ በከፍተኛ ቁርጠኝነት የዲጂታል ኢትዮጵያን እውን ለማድረግ በበርካታ ሴክተሮች በቴክኖሎጂ ታግዘው አገልግሎት ለዜጎች ተደራሽ እንዲያደርጉ፣ እንደዚሁም ተቋማት በቴክኖሎጂ ታግዘው ውጤታማ እንዲሆኑ ያሳየውን ቁርጠኝነት አሁንም ያስቀጥላል ብለን ታሳቢ አድርገናል። ስለሆነም ቀደም ብለን የጀመርነው ኢትዮ ቴሌኮም beyond connectivity ከመደበኛ የቴሌኮም አገልግሎት ባሻገር እየተጓዘ ነው ያለውን አሁንም አጠናክረን እንቀጥላለን ማለት ነው። ይሄ በሁሉም በኢኮኖሚ፣ በማህበራዊ፣ እንደዚሁም በግለሰቦች የዕለት ተዕለት እንቅስቃሴ፣ በተቋማት ሁሉ በቴክኖሎጂ ታጥቀው ትላንትና ሲያሳኩ ከነበረው በላይ እንዲያሳኩ፣ ውጤታማ እንዲሆኑ፣ ግብርና፣ ማኒፋክቸሪንግ፣ እንደዚሁም ሌሎች ኢንዱስትሪዎች፣ ትምህርት፣ ጤና፣ የመንግስት አገልግሎቶች ተደራሽ እንዲሆኑ፣ ውጤታማ እንዲሆኑ፣ አጠቃላይ በሀገር ምርት እድገት ላይ ቀጥተኛ የሆነ አስቻይ ሚና እንዲጫወት በርካታ የዲጂታል solution ኦችን ይዘን እንቀርባለን ብለን ወጥነናል ማለት ነው። በ2017 ካስቀመጥናቸው በርካታ strategic initiative ኦች መካከል ቀደም ብለን ያመጣናቸው beyond connectivity ያልናቸው ብዙ እድልን የፈጠሩልን እንዳሉ እንደተጠበቁ ሆነው ከዚህም በላይ ግን ቴክኖሎጂ አሁንም ሁሉንም ዘርፎች የሚያንቀሳቅስበት፣ የሚያነቃቃበት፣ አጠቃላይ ሀገርን በዓለም አቀፍ ደረጃ ተወዳዳሪ የማድረግ የምንችልበት የቴክኖሎጂ ፈጠራ፣ እንደዚሁም ደግሞ ጅማሮ ላይ ያሉ ቢዝነሶች የሚያድጉበት፣ አዳዲስ possibilities የምንላቸውን ቴክኖሎጂን ተጠቅመን የስራ እድሎችን የምንፈጥርበት፣ ነባሩ አሁን እየሰራንበት ያለው የኢኮኖሚ ዘርፍ ይበልጥ ውጤታማ እንዲሆን ማድረግ፣ አዳዲሶች እንዲፈጠሩ ማድረግ፣ ይህን ሁሉ የማስቻል empower የማድረግ ቴሌኮም እንደ ነዳጅ ልንወስደው እንችላለን። ለየትኛውም ለማህበራዊውም ብንለው ለምሳሌ ትምህርትን ተደራሽ ማድረግ፣ በርቀት ትምህርት rural area ላይ ያሉ ዜጎችን ተደራሽ ማድረግ ማገልገል፣ እንደዚሁም ደግሞ የጤና አጠባበቅ ወይም አገልግሎት የምንለውንም እነዚህንም ተደራሽ ማድረግ፣ ሌሎችንም መጥቀስ እንችላለን ማለት ነው። ግብርናንም በቴክኖሎጂ አግዘን ይበልጥ ውጤታማ እንዲሆንና የሀገር ውስጥ ምርት፣ ጠቅላላ ምርት የምንለው GDP ላይ ቀጥተኛ የሆነ አስተዋጽኦ እንዲኖረው ማስቻል ነው ማለት ነው። ስለዚህ በሀገራችን የሚመረቱ ምርቶች በቴክኖሎጂም ታግዘው ከሀገራችን ገበያም ውጪ በዓለም አቀፍ ገበያም ላይ ተወዳዳሪ እንዲሆኑ፣ ምርት እንዲያድግ ሁሉ ቴክኖሎጂ ሊጫወት የሚገባው ሚና በሰፊውም እንደዚሁም ደግሞ ኢትዮ ቴሌኮም በዋናነት በዲጂታል ኢትዮጵያ ጉዞ ውስጥ መሪ ተዋናኝ እንደመሆኑ ይህንን አጠናክረን ለመሄድ እንግዲህ ብዙ unlock የምናደርጋቸው የቴክኖሎጂ አቅሞች ይኖራሉ። የራሳችንን ኩባንያ ኢትዮ ቴሌኮምን ማስታጠቅና ደንበኞቻችን ማርካት ብቻ አይደለም፣ አጠቃላይ ግን የሀገራችንን የኢኮኖሚ እንቅስቃሴ በይበልጥ በቴክኖሎጂ fuel የማድረግ ስራዎችን እንሰራለን ብለን አልመናል ማለት ነው። So ይህን ታሳቢ ያደረገ እንግዲህ በርካታ ስራዎች ይኖሩናል። የዲጂታል ኢትዮጵያ ጉዞ ረዘም ያለ ጉዞ ነው የሚሆነው ማለት ነው። የማይነካው ዘርፍ የለም። የኢኮኖሚም፣ የማህበራዊም፣ የግለሰብ፣ የተቋማትን ሁሉ አሰራር ስርዓት፣ የዕለት ተዕለት እንቅስቃሴ እነዚህን ሁሉ የሚዳስስ ይሆናል ማለት ነው። በዚህም አዳዲስ የስራ እድሎች ይፈጠራሉ ብለን እናስባለን። አስተውላችሁ እንደሆነ በባለፉት በተለይ 6 ዓመት በኢንተርኔት የተደረገው ማስፋፊያ በእጅጉ creative የምንለው ኢንዱስትሪ እንዲስፋፋ፣ content based የምንለው ኢንዱስትሪ ላይ ያሉ በተለይ ወጣቶች digital platform ላይ base ያደረጉ አዳዲስ solution ኦችን ይዘው እንዲቀርቡ፣ እንዲመጡ እድል እየፈጠረ ነው። ስለዚህ በጅማሮ ላይ ያሉ የፈጠራ ስራዎች እንዲበረታቱ፣ በቴክኖሎጂ እንዲታገዙ፣ ትንንሽ የሚመስሉ impactful የሆኑ፣ ትርጉም ያላቸው፣ ለዜጎች መድረስ የሚችሉ product ኦች የሚወጡበት ሁሉ እድል ይፈጠራል ብለን እናስባለን ማለት ነው። ስለዚህ የምናደርገው ማስፋፊያ ኢትዮ ቴሌኮም በቀጥታ በሚሰጠው አገልግሎት generate ከሚያደርገው፣ ከሚያስገባው ገቢ በላይ በዋናነት ኢትዮ ቴሌኮም obsessed የሆነበት፣ deeply committed ሆነን የምንሰራበት በእጅጉ ሁላችንም ማለት ነው የኢትዮ ቴሌኮም management እና ሰራተኛ የሀገራችንን digital transformation የማፋጠንና እድገትን ልማትን የማፋጠን ጉዳይ ላይ ይሆናል ማለት ነው። ስለዚህ ይህ ማለት ሌሎች ስራዎች አይኖሩም ማለት አይደለም። ይሄን እንድትጨብጡልኝ እፈልጋለሁ። አሁንም በ3 ዓመቱ ያስቀመጥነው የትኩረት አቅጣጫችን ዛሬም ላይ ያገለግለናል። የደንበኞቻችንን ተሞክሮ customer experience የምንለውን የተሻለ እንዲሆን ወይም ደግሞ ልህቀትን ማምጣት፣ አዳዲስ ቴክኖሎጂዎችን፣ product ኦችን ማምጣት የኩባንያችን ዘለቄታዊነት ያለው እድገትን ማረጋገጥ እንዲያስችለን የፋይናንስ ምንጮቻችንን ማስፋት እና ማሳደግ አሁንም ትኩረት የምንሰጥባቸውን አጠቃላይ ሰው ተኮር በሆነ አገልግሎትና አመራር የሰራተኞቻችን፣ ደንበኞቻችን፣ አብረውን የሚሰሩ partner ኦቻችንንም ጭምር ታሳቢ እያደረገ የ business plan ነው ይዘን አሁንም እየቀጠልን ያለ ነው። በቴክኖሎጂ ታግዘን ሌሎችን empower እንደምናደርገው ሁሉ አሰራር ስርዓቶቻችንን operational excellence የምንለውን አሳልጠንና አዘምነን ደንበኞቻችን ካሉበት ሆነው በቀላሉ ምርትና አገልግሎቶቻችንን ማግኘት የሚችሉበት፣ after sales የምንላቸውንም ደግሞ እንደ ጥገናና ሌሎች ጉዳዮችንም በቀላሉ ማግኘት የሚችሉበት አሁንም የውስጥ አሰራራችን ይበልጥ እያዘመነን የምንቀጥልበት ነው የሚሆነው ማለት ነው በ2017። ለዚህም እንዲረዳን እንግዲህ ትኩረት ልንሰጣቸው የሚገቡ strategic priorities የምንላቸው ጉዳዮቻችን በሚገባ ለይተናል። እነዚህን ታሳቢ አድርገን ስንሰራ እንግዲህ ትልቁን ዋናውን ህልማችን እናሳካለን ብለን እናስባለን። እነዚህ ነገሮች እንግዲህ ለማሳካት ምን ምን ጉዳዮች ይከናወናሉ? ኢትዮ ቴሌኮም በጣም ሰፊ ነው። በቴሌኮም በ communication ኑ ብቻ ሳይሆን በ digital solution ኑ ላይ ሰፊ ስራዎችን እየሰራ ነው የሚገኘው። ለ2017 ያቀዳቸው ዋና ዋና የማስፋፊያ ስራዎች ምን ይመስላሉ የሚለውን ለማሳየት እወዳለሁ። የምንገነባቸው በተለይ infrastructure ኦች፣ ይቅርታ፣ የምንገነባቸው infrastructure ኦች የቴሌኮም እንግዲህ የቴሌኮምም የ digital infrastructure ም እየገነባ ነው ያለው። እየገነባ ነው ያለ ነው የዲጂታል ኢኮኖሚ፣ የኢትዮጵያ ዲጂታል ኢኮኖሚ አስተማማኝ በሆነና ዘላቂነት ባለው የቴሌኮምና የዲጂታል መሰረተ ልማት ላይ መገንባት ይኖርበታል ማለት ነው። ስለዚህ በዚህ በጀት ዓመትም የምናደርገው ከዚህ ቀደም የገነባናቸውን መሰረተ ልማቶቻችንን የማጠናከር፣ አገልግሎት ጥራታቸው የተሻለ እንዲሆን የማድረግ፣ አዳዲስ መሰረተ ልማቶችንም እንደዚሁ መገንባት፣ አጠቃላይ አሁን ያለንን የቴሌኮም ሽፋን የሞባይል ኔትወርክ ሽፋንም የሌሎቹንም ጨምሮ ማለት ነው በመላው ሀገራችን የተሻለ ሽፋን እንዲኖረንም የማስቻል ስራ እንሰራለን ማለት ነው። ስለዚህ ከብዙ በጥቂቶቹ የሚኖሩንን ማስፋፊያዎችን ለመግለጽ ያህል የቴሌኮም coverage የምንለው ማለት ነው ሽፋን፣ እንደዚሁም ደግሞ densify ማድረግ የምንለው ምን ማለት ነው? አሁን ያለውን ደግሞ capacity በመጨመር ተጨማሪ የማስተናገድ አቅም እንዲኖረው የ wireless ኔትወርካችን ላይ ሰፊ ማስፋፊያ እንሰራለን። ይህን ለማድረግ የሚያስችልን 1298 የአዲስ የሞባይል ጣቢያዎች እንገነባለን ማለት ነው። ይሄ በአንድ ዓመት በጣም ብዙ ነው። ይህ ማለት ምን ማለት ነው? ያሉንን የሞባይል ጣቢያዎቻችን በአንድ ዓመት ብቻ በ15.6% እናሳድጋለን ብለን አቅደናል ማለት ነው። ከሞባይል ጣቢያዎቻችን ባሻገር እንደዚሁም ደግሞ የፋይበራችንን infrastructure ኣችን ማለት ነው ወሳኝ የሆነውን backbone የምንለውን መሰረተ ልማታችንም ላይ እንደዚሁም የማስፋፊያ ስራ እንሰራለን ማለት ነው። ወደ 920 ኪሎ ሜትር የሚሆን የ backbone fiber ማስፋፊያ ይኖረናል። ወደ 800 ኪሎ ሜትር የሚሆን rehabilitation ስራ እንሰራለን። እንደዚሁም ደግሞ የ international gateway capacity ያችንንም እንደዚሁ እናሳድጋለን ማለት ነው። በ25% ገደማ እናሳድጋለን። ይሄ በአጠቃላይ እንግዲህ ቀደም ብዬ እንዳልኩት የዲጂታል ኢትዮጵያና የዲጂታል ኢኮኖሚ ግንባታችን አስተማማኝ በሆነ የቴሌኮም መሰረተ ልማት ላይ የተገነባ እንዲሆን ትልቅ እድል ይፈጥራል። በምናደርገው ማስፋፊያ ከ1298 እንዳያችሁትና ነባሮቹም ላይ site ኦቻችን ላይ የ 4G እና advanced 4G ማስፋፊያዎች እናደርጋለን በሰፊው። ይሄ የኢንተርኔት penetration በሀገራችን በከፍተኛ ሁኔታ እንዲያድግ ጉልህ ሚና የሚጫወት ይሆናል ማለት ነው። ስለ ዲጂታል ኢትዮጵያ ስንነጋገር አንደኛው አስቻዩ ሚና ኢንተርኔት ነው ማለት ነው። ስለዚህ ኢንተርኔትን ማስፋፋት በተለይም ደግሞ ፈጣንና አስተማማኝ የሆነ የኢንተርኔት አገልግሎት ማቅረብ ያስፈልገናል። ለዚህም ነው የ 4G አገልግሎቶቻችን የምናሰፋው። በዚህ በጀት ዓመት ከዚህ ቀደም ያሉትን ሳልጨምር ማለት ነው 500 ከዚህ ቀደም የ 4G አገልግሎት ያላገኙ ከተሞች የ 4G አገልግሎት እንዲያገኙ ይሆናል ማለት ነው። ይሄ ከነበረን ላይ ሲጨመር እንግዲህ የ 4G coverage ኣችን በእጅጉ የሚያሰፋው የሚያሳድገው ይሆናል ማለት ነው። እንደዚሁም ከዚህ ቀደም በ 5G coverage ያልነበራቸው ወይም ደግሞ cover ያልተደረጉ፣ አገልግሎት ሲያገኙ ያልነበሩ 15 ከተሞች የ 5G አገልግሎት እንዲያገኙ እናደርጋለን ማለት ነው። ይሄም ሌላኛው ለዲጂታል ኢትዮጵያ ራዕያችን እውን መሆን ትልቅ ሚና የሚጫወት ነው። ከዛ ባሻገር ቀደም ብዬ እንዳልኩት የቴሌኮም አገልግሎት መሰረተ ልማቱና አገልግሎቱ ሀገርን በዓለም አቀፍ ደረጃ ተወዳዳሪ የሚያደርግ ነው ማለት ነው። የኢትዮ ቴሌኮም የማስፋፊያ በመሰረተ ልማት የሚያደርጋቸው ማስፋፊያዎች፣ በኢንተርኔት penetration የሚያደርጋቸው ማስፋፊያዎች ቀደም ብሎ በዓለም አቀፍ ደረጃ ከነበርንበት ranking ኣችን የተሻለ ደረጃ ላይ እንድንሆን በእጅጉ ያስቻለ ነው። ይህ ማለት ምን ማለት ነው? ቀጥታ የምንለው ወይም ቀጥተኛ የምንለው የ foreign direct investment ንም attract ከማድረግ አንጻር ከፍተኛ የሆነ ሚና ይጫወታል ማለት ነው። ሌሎች ባለሀብቶች ሀገራችን መጥተው invest ለማድረግ ለመስራት የሚወዱም የቴሌኮም አገልግሎት ውስንነት ሳይኖርባቸው በከተማም በገጠርም ለሚያደርጉት የልማት ስራና ከመንግስት ጋር በመተባበር ለሚያደርጉት የልማት ስራዎች ትልቅ የአስቻይነት ሚና ይጫወታል ማለት ነው። ስለዚህ በ confidence የውጭ ባለሀብቶችንም ኑ፣ የጥሩ የቴሌኮም መሰረተ ልማት እንደዚሁም የዲጂታል መሰረተ ልማት አለን የምንልበት ደረጃ ላይ የደረስንበት ነው። ይህንን አጠናክሮ መቀጠል ያስፈልጋል፣ በየጊዜው ፍላጎት ስለሚያድግ ማለት ነው። ሌላው እንደምታስታውሱት 2016 ሊወጣ አካባቢ announce ያደረግነው ወደ 100 የሚሆኑ የ rural solution ኖች ከዚህ ቀደም ምንም አይነት የቴሌኮም አገልግሎት ያላገኙ ዜጎችን ወይም ቀበሌዎችን connect ያደረግንበት ነው። ይህንን አሁንም አጠናክረን እንቀጥላለን። ይህን በማድረጋችን ምን ይፈጠራል ካላችሁ በከተማና በገጠር ማህበረሰቦች መካከል ያለውን ልዩነት በእጅጉ የሚያጠብ ይሆናል ማለት ነው። የሚያጠብ ይሆናል ስንል ምን ማለት ነው? እየገነባን ያለነው ዲጂታል ኢኮኖሚ ነው ብለናል። እየገነባን ያለነው digital solution፣ ዲጂታል መፍትሄዎችን ነው ብለናል። የመንግስት አገልግሎቶች በዲጂታል ተደራሽ እንዲሆኑ ነው እየሰራን ያለነው ብለናል። ይህ ማለት በገጠር ያለውን ማህበረሰብ የዚህ የዲጂታል ኢኮኖሚ ተጠቃሚ መሆን አለበት ማለት ነው። ስለዚህ የተሻለ የማህበራዊና የኢኮኖሚ ተሳትፎ እንዲኖረው እድል ይፈጥራል ማለት ነው። ስለዚህ በምክንያት ነው ይሄንን ያደረግነው። በቅርቡ ያደረግነው 100 የ rural solution ጣቢያዎች ብቻ ወደ 930 ሺህ የሚሆኑ ዜጎችን connect አድርጓል። በዚህ በጀት ዓመትስ ምን ይዛችኋል? ምናልባት የተወሰኑ የሚዲያ አጋሮቻችን ያንን ይፋ ባደረግንበት ጊዜ በ2017ስ ምን እንጠብቅ ብላችሁኝ ነበረ። በመካከላችን ካላችሁ ይኸው መልሱ ማለት ነው። ስለዚህ በ2017 496 የሚሆኑ የ rural solution connectivity ወይም ማስፋፊያዎች ይኖሩናል። ከዛ ውስጥ ራሱን ችሎ self sufficient የምንለው ባለፈው ያያችሁት አይነት የ100 አይነቱ 331 ይኖረናል። እንደዚሁም ደግሞ macro site የምንላቸው ወደ 165 ይኖሩናል ማለት ነው። በድምሩ 496 የሚሆኑ site ኦች የገጠር ከተሞችን connect ለማድረግ የምንጠቀምበት ይሆናል። ለዚህም ኢትዮ ቴሌኮም በጀት አዘጋጅቷል ማለት ነው። እንደምታውቁት እንዲህ አይነት area ዎች በተለይ በውድድር ገበያ ላይ ስትሆኑ በጣም አስቸጋሪ የሚሆንበትና profit ብቻ oriented ስትሆኑ economic zone ላይ የማተኮር ነገር ይታያል በኦፕሬተሮች አይደል፣ በሌላም ሀገር። ኢትዮ ቴሌኮም ግን profit ብቻ oriented የሆነ ተቋም አይደለም። የመንግስት የልማት ድርጅት እንደመሆኑ፣ ተቋም እንደመሆኑ እየሰራን ያለ ነው። ገቢንም እያሳደግን መልሰን ደግሞ አስተማማኝ የሆነ መሰረተ ልማት በመዘርጋት connected ያልነበሩ፣ ከዚህ በፊት የ digital solution እና የቴሌኮም አገልግሎት ያላገኘውን ማህበረሰባችንን የማገናኘት ስራን በቁርጠኝነት እየሰራን ነው ማለት ነው። በዚህም በዚህ በጀት ዓመት 1000 የሚሆኑ ቀበሌዎች connected ይሆናሉ ማለት ነው። እንግዲህ 1000 ቀበሌ ውስጥ ምን ያህል ነዋሪዎች ይኖራሉ የሚለውን በቀጣይ ስንሰራ የምናየው ይሆናል ማለት ነው። ብዙዎችን ግን connect የሚያደርግ ይሆናል ማለት ነው። ከ4 ሚሊዮን እንደዚህ በላይ connect ያደርጋል ብለን እናስባለን ማለት ነው። ሌላኛው የ fixed network ኣችን ላይ ነው። የ fixed network ኣችን ላይ ሰፊ ማስፋፊያ እናደርጋለን። እንደምታስታውሱት የ fixed network ኣችን በተለይ የ fixed broadband፣ ይቅርታ አድርጉልኝ አንዴ፣ የ fixed broadband ኣችን ለኢንተርፕራይዝ ደንበኞቻችን በተለይ እና ለመንግስት ተቋማት ከፍተኛ የሆነ አቅም እየፈጠረ ያለ፣ ደንበኞቻቸውን ለማስተናገድ እንደዚሁም አሰራር ስርዓታቸውን ለማዘመን ለማሳለጥም ጭምር በእጅጉ እያገዘ ያለ ነው ማለት ነው። Affordable ካደረግነው በኋላ በተለይ እንደምታስታውሱት በኮቪድ ወቅት የ fixed broadband ኣችን የተጫወተው ሚና ከፍተኛ ነበረ። እንደምታስታውሱት ከቤት ሆኖ መስራት፣ ከርቀት ሆኖ መስራት፣ ትምህርት እንዲቀጥል ማድረግ፣ ሌሎችም የፋይናንስ ተቋማቶችን ጨምሮ አገልግሎት ሳይቋረጥ እንዲቀጥሉ ትልቅ እድል የፈጠረ ነው ማለት ነው። አሁንም በዚህ በጀት ዓመት ማስፋፊያ ይኖረናል። ወደ 320 ሺህ የሚሆን የ optical distribution network ማስፋፊያ ይኖረናል ማለት ነው። እንደዚሁም ሜትሮ የምንለው ኔትወርካችን ላይ ከ1553 በላይ ኪሎ ሜትር ማስፋፊያ እንሰራለን ማለት ነው። እንደዚሁም የአገልግሎት ጥራቱን ለማሻሻል አዳዲስ ቴክኖሎጂዎችን የምናስታጥቀው ይሆናል ማለት ነው። እነዚህን ማስፋፊያዎች ስናደርግ ቀደም ብዬ የጠቀስኳቸው ማለት ነው፣ በተለይ የሞባይል ኔትወርክ አቅማችንን በ20% በማሳደግ አጠቃላይ ወደ 103.7፣ 104 ልትሉት የምትችሉት ደረጃ የሚሆን የሞባይል ደንበኞችን ማስተናገድ የሚችል አቅም ይኖረናል ማለት ነው። ይሄ ከፍተኛ አቅም በ4G፣ 5G እንደዚሁም ደግሞ በተወሰነ ደረጃ በ3G እና በሌሎችም የታገዘ ይሆናል ማለት ነው። ስለዚህ ደንበኞቻችንን ለማሳደግ አቅደናል። በኋላ የምናየው ይሆናል። እነዚህን አሁንም ያለውን እያደገ ያለውንም ፍላጎት በኢንተርኔትም በድምፅም በሌላም እየመጣ ያለውን ፍላጎት ለማስተናገድ የሚያስችል ከፍተኛ አቅም እንፈጥራለን ብለን በቁርጠኝነት ነው የጀመርነው። ከ digital infrastructure አንጻር digital infrastructure ብዙ ጊዜ የምታውቁን እንግዲህ ኢትዮ ቴሌኮም የቴሌኮም መሰረተ ልማት ሲል ነው አይደለም? እውነት ነው። በቴሌኮም መሰረተ ልማቱ ላይ የተፈጠረ መደላድል ነው የ digital infrastructure ኡን የፈጠረልን ወይም ያመጣልን። እዚህም ላይ ደግሞ በትኩረት እንሰራለን። ምንድን ነው ያካተታቸው ያላችሁ እንደሆነ ምናልባት ስለ digital infrastructure ከቴሌኮም infrastructure ኡ ነጠል አድርገን እንድናየው የወደድኩበት አንዱ ምክንያት ኢትዮ ቴሌኮም ቀዳሚ የሀገራችን የ digital solution አቅራቢ ነው ብለናል። ለዛ የሚሆን ግን ምን መደላድል ፈጥሯል፣ ምን አቅም አለው የሚለውን ማየት፣ የነበሩ መሰረተ ልማቶች በምን ያህል ደረጃ አጠናክረን እንቀጥላለን የሚለው ከዚህ announcement ከሚዲያ መረጃ ጀርባ ያላችሁ ደንበኞቻችን፣ እንደዚሁም አጋሮቻችን፣ አብሮ የሚሰሩ ሁሉ ቀደም ብዬ የጠቀስኳቸው የዲጂታል platform ኡን እና infrastructure ኡን መሰረት አድርገው ምርትና አገልግሎቶቻቸውን ለደንበኞች እያቀረቡ ላለው ለእነሱም የምስራች ይሆናል ማለት ነው። ማስፋፊያው ተጠናክሮ ስለሚቀጥል ማለት ነው። ለዚህ እዚህ ውስጥ የምናካትታቸው አንደኛው cloud ነው። Public cloud የምንለው እንግዲህ ቀደም ባለው ጊዜያት እንደምታውቁት እኛን ጨምሮ ሁሉም ተቋም በየራሱ ህንፃ ወይም በየራሱ ቤት የሚገነባው የራሱ የሆነ ምን ነበረው data center ወይም server እያልን እናስቀምጣለን፣ ያለ ከፍተኛ ወጪ የሚዳርግ ማለት ነው። አሁን ዘመኑ እያደገ እየተለወጠ፣ ቴክኖሎጂ አጠቃቀማችንና እድገቱ እየተለወጠ እያደገ እንደመምጣቱ leverage ልናረገው አሟጠን ልንጠቀምበት ከሚገቡ አቅሞች መካከል በተለይ ፈጥነን ወደ ገበያ ለመውጣት እንድንችል የሚረዳን የ cloud infrastructure ነው ማለት ነው። ስለዚህ cloud infrastructure ኣችን ላይ ቀደም ብሎ የገነባነው አቅም እንዳለ ሆኖ ተጨማሪ እንግዲህ እንደምታዩት ወደ 22,272 capacity እንገነባለን ማለት ነው፣ CPU capacity። እንደዚሁም ደግሞ enterprise storage 1.49 petabyte capacity፣ እንደዚሁም objective storage የምንለው ወደ 4.5 petabyte capacity እንገነባለን። ይሄ መልእክቱ ምንድን ነው ያላችሁ እንደሆነ ብዙ ተቋማት የየራሳቸውን data center ስለሚገነቡ እንደዛ መገንባት ሳይጠበቅባቸው ኢትዮ ቴሌኮም ደግሞ እንዲህ ያለውን infrastructure ለመገንባት፣ የ digital infrastructure ለመገንባትና ለማስተዳደር በቂ አቅምና experience ልምድ ያለው፣ ከ cloud ም እንበለው ሌላም data center ስትገነቡ ከሚያስፈልጉ ነገሮች አንዱ connectivity ነው። እዚህ ኢትዮ ቴሌኮም ደግሞ በመላው ሀገሪቱ የዘረጋው ፋይበር፣ ቀደም ብዬ የጠቀስኩላችሁ ፋይበር፣ ይህንን infrastructure ለመገንባትና ለማዝለቅ ለማስቀጠል የሚያስችል ትልቅ አቅም አለው ማለት ነው። በሀገር ውስጥም ከሀገር ውጭም ያለ communication ንም ጨምሮ ሳይወሰን ማሳለጥ የሚችልበት ትልቅ የ digital infrastructure ነው ማለት ነው። ስለዚህ ደንበኞቻችን እውነቱን ለመናገር በገነባነው cloud ቀደም ብለን almost ሁሉም ተሽጦ አልቋል ማለት ይቻላል፣ ወይም ጥቅም ላይ ውሏል። ይሄ ማለት በየራስ ህንፃና ወይም ቢሮ ቤት መገንባት የነበረው ባህል፣ data center የመገንባት ባህል ቀስ በቀስ እየቀነሰ እንዳለና ፈጥነን በተለይ የመንግስት አገልግሎቶችን ዲጂታል ከማድረግ አንጻር ይሄንን infrastructure leverage ማድረግ ያስፈልጋል። ኢትዮ ቴሌኮም ይሄንን አጠናክሮ መቀጠል ይጠበቅበታል ማለት ነው። ይህን ኃላፊነት ነው ለመወጣት በ17ም እንደዚሁ የያዝነው። ከ modular data center ማስፋፊያ ጋር በተያያዘ በርካታ ተቋሞች አሁንም የ modular data center ኣችን ተጠቃሚዎች ናቸው። ይሄም በባለፈው 6 ዓመት ውስጥ ከተሰሩ ኢትዮ ቴሌኮም ከዚህ ቀደም የማያቀርባቸው ወደ digital solution ሲመጣ ማቅረብ የጀመረው solution ነው። ተጨማሪ 2.8 ሜጋዋት IT load capacity በዚህ በጀት ዓመት እንገነባለን ማለት ነው። ወደ 14,952 server capacity ይኖረናል ማለት ነው። ይሄ አዳዲስ የደንበኞቻችንን ፍላጎት፣ የኢንተርፕራይዝ ደንበኞች ፍላጎት በእጅጉ የሚያሟላልን፣ address የሚያደርግልን ይሆናል ብለን እናስባለን። የአገልግሎት ጥራትን ከማሻሻል አንጻርም በርካታ አዳዲስ ለውስጥም አሰራር ጭምርና ለደንበኞቻችንም የተሻለ ተሞክሮ እንዲኖራቸው ማስፋፊያዎችን እንሰራለን። በየህንፃዎች በርከት ያሉ ህንፃዎች እየተገነቡ ነው። በከተማችንም እንደዚሁ እንደምታዩት ማለት ነው። Indoor coverage ያስፈልጋል። Indoor coverage ላይ ሰፊ ማስፋፊያ እንሰራለን። ስለዚህ የተሻለ የ network access እንዲኖረን፣ ጥራትም እንደዛው እንዲኖረንና በህንፃ ውስጥ ስትጠቀሙ ደግሞ አዳዲስ ቴክኖሎጂዎችን በማምጣት አሁንም የተሻለ ኢንተርኔት connection እንዲኖራችሁ ሌሎቹንም እንደዛው እናደርጋለን። ምናልባት ትንሽ highlight ለማድረግ AI እንደምታዩት በርካታ መልካም ነገሮች ይዞ የመጣ ነው። Ethical ሆነን በአግባቡ እስከተጠቀምንበት ድረስ ማለት ነው። ኢትዮ ቴሌኮም በኦፕሬሽን ውስጥ AI ን እየታጠቀ ነው ያለው፣ ኦፕሬሽኑን የተሻለ ለማድረግ ማለት ነው። የ network operation፣ customer management እንደዚህ የምንላቸው ላይ በዚህም በአዲሱ በጀት ዓመትም የተወሰኑ አዳዲስ AI based የሆኑ application ኖችን እንታጠቃለን። ያንን በማድረጋችን የተሻለ በተለይ የ network operation ኣችንና optimization የምንለውን፣ የኔትወርክ ማትባት የምንለውን በተሻለ ደረጃ ለመፈጸም የሚያስችለን እድል ይፈጠራል። ሌላኛው በቅርቡ በባለፈው ሳምንት already አጠናቀናል። Operation support system የምንለው ለቴሌኮም መሰረታዊ የሚባል አንዱ ትልቅ system ነው ማለት ነው። ይሄ በተለይ እንደምታውቁት የ broadband ፍላጎት ሲኖራችሁ ቤታችሁ ከሆነ ወይ ቢሮአችሁ ባለሙያዎቻችን site survey የምንለውን መጥተው site survey ሰርተው እዛ አካባቢ infrastructure አለ ወይ የለም ወይ፣ ቤቱ የት ጋ ነው፣ ህንፃው የት ጋ ነው፣ ቢሮ የት ጋ ነው የሚለውን አይተው ነው ከዛ በኋላ ፍላጎታችሁን የሚያስተናግዱት ማለት ነው።
አሁን የታጠቅነው የ operation support system የምንለው ከቢሮአችን ሆነን ወይም ደግሞ የአገልግሎት የሚሰጡ ባለሙያዎቻችን አካባቢዎቻችሁን ብቻ እናንተ በመጥቀስ ያስገባናቸው data ዎች ስላሉ ማለት ነው፣ በቀላሉ ከቢሮ ሆነን ማስተናገድ የምንችልበትና ይሄ provisioning እንለዋለን። ፈጥኖ የ broadband አገልግሎትን ለመስጠት እንዲያስችል፣ እንደዚሁም ችግር ሲገጥማችሁም ከቢሮአችን ሆነን ማየት የምንችልበትና ፈጣን ምላሽ የምንሰጥበት ይሆናል ማለት ነው። ይህ ትልቅ አቅም ይፈጥርልናል። እዚህ ላይ base አድርገን ደግሞ ሌሎች አገልግሎቶችንም ይዘን እንመጣለን ብለን እናስባለን። በተለይም የአገልግሎት ጥራት እናሻሽላለን ማለት ነው። ከመሰረተ ልማቶቹ ከቴሌኮምና ከ digital infrastructure ባሻገር ደንበኞቻችን የምናገለግልባቸው በጣም ሰፋፊ ከፍተኛ ኢንቨስትመንት ያደረግንባቸው system ኦች አሉን። እንደ ቀጣይ ትውልድ የምንለው business support system እና ሌሎችም። ቴሌብር እንደምታውቁት በሰፊው እንግዲህ በትሪሊየን የሚንቀሳቀስ transaction ያለው፣ በሚሊዮኖች ደንበኞችን ያስተናገደ ነው። የቴሌብር system ኣችንን platform ኡን ጨምረን በዚህ በጀት ዓመትም upgrade የምናደርግበት፣ capacity የምንጨምርበት ይሆናል ማለት ነው። እንደዚሁም contact center ኣችን፣ የ digital contact center ኣችን ላይ ተጨማሪ ማስፋፊያዎችና feature ኦች ይኖሩናል። ይህንኑ feature ደግሞ ለደንበኞቻችንም extend እያደረግን የምንቀጥል ይሆናል ማለት ነው። ስለዚህ አሁንም ቀደም ብዬ ያልኩትንም ደግሞ የዲጂታል ኢትዮጵያና ዲጂታል ኢኮኖሚ ግንባታ በአስተማማኝ በሆነ በቴሌኮምና በ digital infrastructure ላይ የተመሰረተና የሚዘልቅ እንዲሆን ሰፊ ማስፋፊያ ነው የምናደርገው ማለት ነው። እነዚህን ማስፋፊያዎች ለማድረግ ከ1 ቢሊየን በላይ USD መድበናል ማለት ነው። የአሜሪካ ዶላር መድበናል ማለት ነው። በጣም ሰፋ ያሉ ማስፋፊያዎች ናቸው የሚኖሩን በዚህ በጀት ዓመት ማለት ነው። እነዚህን ማስፋፊያዎች አድርገን እንግዲህ ለደንበኞቻችን በርከት ያሉ የ communication እና የ digital solution ኦችን ይዘን እንቀርባለን ብለን እናስባለን። ወደ 260 የሚሆኑ ምርትና አገልግሎቶች በተለያዩ መልኩ ለግለሰቦች፣ ለንግድ ተቋማት እንደዚሁም የሀገር ውስጥ አገልግሎትና የውጭ የምንለው የውጭ ምንዛሪ የምናገኝበት digital lifestyle ን አሁንም በእጅጉ ደግሞ የሚያሳድጉ የሚያሳልጡ ምርትና አገልግሎቶችን ይዘን እንመጣለን። Cloud based የሆኑ በርካታ አገልግሎት ይኖሩናል። ተቋማት በየራሳቸው እየገዙ ከፍተኛ ወጪ እንዳያወጡ ወይም ደግሞ ይሄ ለስራ ማስኬጃ የምንለው OPEX የምንለው operational expense ኣቸው ሊቀንስላቸው በሚችል መልኩ የተለያዩ solution ኦችን cloud ላይ base ያደረጉ ለተቋማትም ለግለሰቦችም ይዘን እንመጣለን። እንዳልኳችሁ ደግሞ ወጣቶች digital platform ላይ መሰረት ያደረጉ አዳዲስ ፈጠራዎች እንዲበረታቱ፣ እንዲያድጉ የዲጂታል ግንባታ ብቻ ሳይሆን በዛ ላይ ተመስርቶ አዳዲስ fintech የምንላቸው፣ ከቅርብ ጊዜ ወዲህ ያስተውላችሁ እንደሆነ fintech ኦች እያደጉ ነው፣ flourish እያደረጉ ነው ያሉት በሀገራችንም። ለነሱ አንዱ አስቻይ ሚና የሚጫወተው የቴሌኮም ዘርፍ ነው ማለት ነው። ይህንን በማስፋፋት አሁንም በርካታ fintech ኦች እንዲያድጉ፣ እንዳልኳችሁ የ creative እና ሌሎች content based የሆኑ ኢንዱስትሪዎችም እንደዚሁ እንዲያድጉ ትልቅ እድል ይፈጥራል ማለት ነው። በርካታ አገልግሎቶች በቅርቡ ጠብቁ ማለት ነው። አሁንም እየወጡ ያሉ በዚሁ በጀት ዓመት ተጨማሪ ያው infrastructure ማስፋፋት አንድ ነገር ነው። ያስፋፋነውን infrastructure ደግሞ ለመጠቀም የሚያስችል እድል የሚፈጥርልን ሌላው device የምንለው ነው። የ device አቅርቦት በበጀት ዓመቱ ወደ 1.1 ሚሊዮን ለማቅረብ አቅደናል። እነዚህ በተለያዩ category ዎች ልናያቸው እንችላለን። የ fixed broadband device ኦች ይኖሩናል። ስማርት ፎን ይኖረናል። ለ smart home የሚሆን smart city፣ smart home እያለን እየገነባነን ያለ ነው እንደምታውቁት ማለት ነው። ለነዚህ ለ smart office ጨምሮ የሚያስፈልጉ device ኦች ይኖሩናል ማለት ነው። በርካታ በተለይ የዘረጋነው መሰረተ ልማት ለኢንተርፕራይዝም፣ ለተቋማትም፣ ለግለሰቦችም መጠቀም የሚያስችላቸው device ኦችን ይዘን እንቀርባለን። እንደዚሁም accessory ዎችን ይዘን እንቀርባለን ማለት ነው። ወደ 1.1 ሚሊዮን device በበጀት ዓመቱ ለማቅረብ አስበናል። በድጋሚ አሁንም ቀደም ብዬ የጠቀስኩት የምናደርጋቸው ወደ 496 በዚህ በጀት ዓመት ብቻ የምናደርገው የ rural ማስፋፊያ፣ የገጠር ቀበሌዎችን የማገናኘት infrastructure ኡ መዘርጋት አንድ ነገር ነው። በጣም መልካም ነው። ይህንን መጠቀም የሚችሉበት በዛ አካባቢ ያሉ ማህበረሰብ ነዋሪዎች ደግሞ affordable የሆነ device ያስፈልጋቸዋል ማለት ነው። ስለዚህ ለመጀመሪያ ጊዜ ከዚህ ቀደም ምናልባት ታስታውሱ እንደሆነ last year October ላይ ይመስለኛል የ Mobile World Congress የአፍሪካ ላይ ማለት ነው ኪጋሊ ላይ ኢትዮ ቴሌኮም ከገባቸው commitment ኦች አንዱ የገጠር ቀበሌዎችን በአዲስ ቴክኖሎጂ አገናኛለሁ። ለዚህም ቁርጠኝነቱን ማሳየቱንና partner ኦች ይሄንን የሚያመርቱ የሚያቀርቡ vendor ኦች ጨምሮ ደግሞ እንዲያግዙት ጥሪ አድርጎ ነበር ማለት ነው። ብዙዎች አሁን ይሄንን በማቅረብም ተባብረውናል፣ አግዘውናል ማለት ነው። በተመሳሳይ infrastructure ኡ መዘርጋት ብቻ ሳይሆን በዛ አካባቢ ላለው ማህበረሰብ ደግሞ affordable የሆነ፣ የመክፈል አቅሙን ያገናዘበ entry level የሆነ ስማርትፎን ያስፈልገናል ነው። በነገራችን ላይ የኢንዱስትሪያችን አንዱና ዋናው challenge ወይም ውስንነት ማስፋፊያ ይደረጋል፣ ተጠቃሚዎች ግን ስማርትፎን ለመጠቀም ይቸገራሉ ማለት ነው። ያው ዋጋው እንደምታውቁት ስለሆነ ለምሳሌ advanced 4G enabled የሆነ፣ 5G enabled የሆነ device ን ስናስብ ዋጋው ከፍተኛ ነው። ስለዚህ affordability በጣም ወሳኝ ነው ማለት ነው። ስለዚህ ከዚህም አንጻር ለገጠር ቀበሌ አካባቢ ላሉ ማህበረሰባችን ደግሞ እንደምታውቁት በአብዛኞቹ feature phone ነው የሚጠቀሙት። Feature phone የምንለው ድምጽ የሚጠቀሙበት ነገር ግን ደግሞ ኢንተርኔት ተጠቅመው የ digital service ለማግኘት የሚቸገሩበት ነው። ስለዚህ ዲጂታል ኢትዮጵያ እያልን፣ የመንግስት አገልግሎቶችን ዲጂታል እናድርግ እያልን፣ የተለያዩ መረጃዎችን የጤና፣ የግብርና፣ የትምህርት በስማርትፎን በኢንተርኔት ያገኙ እያልን ስማርትፎን ግን ከሌላቸው አስቸጋሪ ይሆናል ማለት ነው። ስለዚህ ኢትዮ ቴሌኮም ብቻ ሳይሆን ሌሎችም ባለድርሻ አካላት በዚህ ዙሪያ ላይ መረባረብ ይጠበቅባቸዋል። በኢትዮጵያ ብቻ ሳይሆን፣ በሀገራችን ብቻ ሳይሆን በአፍሪካም በጣም በትልቁ ውስንነትና ክፍተት የሚታየው በዓለምም rural ላይ ያሉ ዜጎች ነዋሪዎች ከዲጂታል ዓለሙ የተገለሉ ናቸው ማለት ነው። ለዚህ ነው ኢትዮ ቴሌኮም በስትራቴጂ intervention እየወሰደ ያለው ማለት ነው። እና አቅዶ አልሞ በጅቶ እነዚህን ክፍተት ማጥበብ አለብኝ ብሎ infrastructure ኡን ከመዘርጋት ጀምሮ እንደዚሁም ደግሞ ለመጠቀም የሚያስችላቸውን device ይዞ እየቀረበ ነው ማለት ነው። በዚህ በጀት ዓመት 250 ሺህ entry level የምንለው ለ rural ለገጠር ቀበሌዎች አካባቢ ላይ ለዘረጋናቸው መሰረተ ልማት መጠቀም እንዲችሉ ነው። ይሄ ምንም አይነት profit የማይታከልበት፣ ምንም አይነት ትርፍ የማይታከልበት ከ partner ኦቻችን ጋር፣ ከባለድርሻ አካላትና የኢትዮ ቴሌኮም partner ኦች ጋር ሆነን የምናቀርበው ነው። አሁን ለመጀመሪያው round ገብቷል። ከሰሞኑ distribution እንጀምራለን ማለት ነው። ለውድ ደንበኞቻችን በዚህ አጋጣሚ የሚኖረኝ መልእክት በከተማ ላይ ይሄንን ቀፎ አናቀርበውም። የማናቀርብበት ምክንያት ዓላማው digital divide ኡን እንዳልኳችሁ ማለት ነው፣ ወይም በከተማና በገጠር ማህበረሰብ መካከል ያለውን የዲጂታል ልዩነት ለማጥበብ የምንወስደው ስለሆነ በቀጥታ ባለሙያዎቻችን፣ ይሄን አገልግሎት የሚሰጡ ሰራተኞቻችን ቀበሌው ድረስ አካባቢው ድረስ በመሄድ የሚያቀርቡት ነው የሚሆነው ማለት ነው። የተዘጋጀው ለትርፍ ስላልሆነ ለታሰበለት ዓላማ በአግባቡ መዋል ይኖርበታል ማለት ነው። ለሌሎች ደንበኞቻችን እንደዚሁ affordable የሆኑ device ኦችን በተለያየ modality እናቀርባለን። እዚህ ውስጥ ቀደም ብዬ ከጠቀስኳቸው 1.1 ሚሊዮን device ኦች መካከል በርከት ያሉ በ credit base ያደረገ ወይም ደግሞ በ long term payment እና በ installment ለደንበኞቻችን እናቀርባለን ማለት ነው። እንደ ደንበኞቻችን አቅም እና እንደዚሁም ባህሪ ለነሱ ፍላጎት እንደዚሁም በበጀታቸው ጭምር ታሳቢ ያደረገ affordable የሆኑ device ኦችን እናቀርባለን ማለት ነው። ስለዚህ ይሄኛው ግን አሁን የጠቀስኩላችሁ በዋናነት ለገጠር ቀበሌ መሆኑን በዚህ አጋጣሚ ለመጥቀስ ነው ማለት ነው። ስለዚህ እነዚህንና መሰል አገልግሎቶችን digital solution ለኢንተርፕራይዞችም ይዘን እንቀርባለን። ቴሌብራችን ላይ በርካታ አዳዲስ solution ኦች ይኖሩናል። ከኢንተርፕራይዞች ጋር፣ ከባለድርሻ አካላት ጋር አብረን የምንሰራቸው፣ የምናወጣቸው፣ እየተጠናቀቁ ያሉ በርከት ያሉ አገልግሎቶች ይኖሩናል ማለት ነው። እነዚህን እናንተም ሲወጣ የምታዩቸው ይሆናሉ። እንደው ለመጥቀስ ያህል ነው። 260 ግን product ኦች በበጀት ዓመቱ ይኖሩናል ማለት ነው። እነዚህን ሁሉ ስራዎች የምንሰራው ብቻችን ሳይሆን በዚህ አጋጣሚ ማለት ነው የቴሌኮም ምህዳር እንደምታውቁት በጣም ሰፊ ነው። በሶፍትዌር፣ በ hardware፣ በ application content ይዘት produce በማድረግ፣ የተለያዩ አቅርቦቶችን በማቅረብም ጭምር አብረውን የሚሰሩ በርካታ ሀገር በቀል ተቋማት አሉ ከኛ ጋር የሚሰሩ፣ እንደዚሁም ደግሞ ዓለም አቀፍ ኩባንያዎች አሉ ማለት ነው። ከነሱ ጋር አሁንም ያለንን partnership አጋርነት አጠናክረን እንቀጥላለን። እንደዚሁም አዳዲስ partner ኦች ወይም በዚህ ዘርፍ ላይ የተሰማራችሁ አብራችሁ እንድትሰሩ ጥሪያችንን በአክብሮት ለማቅረብ ነው የምወደው ማለት ነው። እዚህ ሰፋ ያሉ ለአንድ ዓመት የማይመስሉ ambitious የሚመስል Strategic initiative ይዘናል። በተለይ መሰረተ ልማት ላይ የያዝናቸው ማስፋፊያዎች በጣም ሰፊዎች ናቸው። ብቻችን የምናከናውነው አይሆንም። እንዳልኳችሁ በዚህ ዙሪያ የተሰማራችሁ partner ኦች እነሆ ይሄው ለእናንተም መልካም አጋጣሚ እንደሆነና እድል እንደሆነ ነው የማስበው። እንድትሳተፉ በዚህ ጉዞ ውስጥ ነው ጥሪዬን የማቀርበው። ይህንን ሰርተን ከቢዝነስ አንጻር ምን ለማሳካት አቅደናል? ማስፋፊያውን አድርገን business target ኦቻችን ምን ይመስላሉ የሚለውን በቀጣይ የምናየው ይሆናል ማለት ነው። ከ business target አንደኛው የደንበኞቻችን ብዛት ማለት ነው። ወይም ደግሞ የደንበኞቻችንን ቁጥር በምን ያህል ለማሳደግ በዚህ በጀት ዓመት አቅደናል ነው። ያጠናቀቅነው በጀት ዓመት እንደምታስታውሱት ደንበኞቻችንን ቁጥር 78 ሚሊየን አድርሰን ነው ያጠናቀቅነው። በዚህ በጀት ዓመት በ2017 ደግሞ ሲጠናቀቅ 83 ሚሊየን ለማድረስ አቅደናል ማለት ነው። ይሄም ማለት በ6% ለማሳደግ ወይም ደግሞ ተጨማሪ 5 ሚሊየን ደንበኞችን ለማፍራት አቅደናል ማለት ነው። ለዚህ በዋና ዋና የደንበኞቻችን category ስናየው የ fixed broadband ኣችን በ25% ያድጋል። ስለዚህ ወደ 934 ሺህ ይደርሳል። እንደዚሁም ደግሞ የሞባይል broadband ተጠቃሚዎቻችንን በ16% በማሳደግ 47 ሚሊየን እንዲሆን አቅደናል። የሞባይል ድምፅ ተገልጋዮቻችንን ደግሞ በ5.5% በማሳደግ ወደ 79.7 ሚሊየን ደንበኞች ለማድረስ አቅደናል ማለት ነው። ይሄ ከ business target ኣችን አንዱ ነው ማለት ነው። ቀደም ብዬ የጠቀስኩላችሁ የቴሌኮም ማስፋፊያ እነዚህን ደንበኞቻችን ለማስተናገድ ትልቅ አቅም የሚፈጥርልን ነው ማለት ነው። ለምሳሌነት የሞባይል ማስፋፊያችን በድምሩ በ4G፣ በ5G፣ በ3G የምናረጋቸው ሁሉ ማስፋፊያ በድምሩ ወደ 103 ሚሊዮን የሚሆን አቅም ነው የሚፈጥርልን ለማስተናገድ። ስለዚህ ከዛ ውስጥ ደግሞ 83 ሚሊዮን ደንበኞቻችን ይጠቀማሉ ማለት ያለመጨናነቅ መጠቀም የሚችሉበት እድልን ይፈጥርልናል ማለት ነው። ይህን ጎን ለጎን የምንሰራው ስራ ነው። ሁለተኛው የ business target ኣችን የቴሌብር ደንበኞቻችን ናቸው። የቴሌብር ደንበኞቻችን ባጠናቀቅነው በጀት ዓመት 47.5 ሚሊዮን ደርሰን ያጠናቀቅን ሲሆን ለዚህ በጀት ዓመት ደግሞ እንደዚሁ በ15.7% እንዲያድግ አቅደን ወደ 55 ሚሊዮን ልናደርሰው ተዘጋጅተናል ማለት ነው። ይሄም በተጨማሪ 7.5 ሚሊዮን ደንበኞች ብዛት ቴሌብር ያድጋል ማለት ነው። በጣም በሰፊው ቴሌብር ላይ ከምንሰራቸው ስራዎች አንዱ ቴሌብርን ተደራሽ ለማድረግ የዲጂታል ኢኮኖሚውን ግንባታ አሁንም በእጅጉ ለማሳለጥ፣ ንግድም ፋይናንስም እንደዚሁ በተሻለ በቴክኖሎጂ በዲጂታል የታገዘ እንዲሆን የ merchant ኦቻችንን ቁጥር ከነበረበት ከ195 ወደ 367 ሺህ ለማድረስ አቅደናል። ይሄ በመላው ሀገራችን ነው። በ102% ለማሳደግ አቅደናል ማለት ነው። እንደዚሁ የ agent ኦቻችንን የቴሌብር አገልግሎት ከኛ ጋር እየሰጡ ያሉ partner ኦቻችንም ጨምሮ ማለት ነው ከ215 ሺህ ወደ 275 ሺህ ለማድረስ አቅደናል። ይሄም በ28% የሚያድግበት ይሆናል ማለት ነው። ስለዚህ ቴሌብር አሁንም በሀገራችን የግብይትን ስርዓት በማዘመን፣ በማፋጠን፣ የ cash velocity ን በእጅጉ በመጨመር በጣም ከሚያስደስተኝ ነገር 100 ብር አሁን አንድ ቦታ ላይ፣ አንድ ኪስ ላይ፣ አንድ ምንድን ነው ቦርሳ ላይ ተወስና አልቀረችም ማለት ነው። ቴሌብር ላይ መጥታ ሀገሩን ሙሉ መሽከርከር የምትችልበት እድል ተፈጥሯል። That's what it means cash velocity። ስለዚህ በአግባቡ resource ከምንለው መካከል አንዱ cash ነው። ስለዚህ ይህንን ገንዘብን በአግባቡ መጠቀም ያስፈልገናል ማለት ነው፣ እንደ ተቋም፣ እንደ ሀገር፣ እንደ ግለሰብ ማለት ነው። ስለዚህ የቴሌብርን አቅም አሟጠን ተጠቅመን ተቋማት የክፍያ ስርዓታቸውን ዲጂታል ማድረግ፣ ዜጎች እየተሰለፉ አገልግሎት የሚያገኙበትን ማስቀረት በእጅጉ ያስፈልገናል። የምንገነባው infrastructure በዋናነት እንዳልኳችሁ አንዱ ማሳካት ያለበት የመንግስት አገልግሎቶችን ዲጂታል በማድረግ ካሉበት ሆኖ አገልግሎት እንዲያገኙ ግልጽ እንዲሆን በእጅጉ የሚረዳና ይህን ማድረግ ከእያንዳንዱ ተቋም የሚጠበቅ ይሆናል ማለት ነው። እንደዚሁም ደግሞ በኪሳችን cash ይዘን፣ ጥሬ ገንዘብ ይዘን ከመገበያየት በሬስቶራንትም በካፌም በሌሎችም አካባቢዎች ከማድረግ በቀላሉ የንግድ ተቋማቶችም ይህንኑ የዲጂታል አቅም ታጥቀው ደንበኞቻቸውን በዲጂታል እንዲያስተናግዱ ነው የምንጋብዘው፣ በአክብሮትም የምንጠይቀው ማለት ነው። ስለዚህ ይህን እናደርጋለን። የግብይት ስርዓቱን ከማዘመንና ከማሳለጥ ባሻገር እንደዚሁም የፋይናንስ አገልግሎትን ተደራሽና አካታች እንዲሆን የጀመረውንም ስራ በቴሌብር ኢትዮ ቴሌኮም አሁንም አጠናክሮ ይቀጥላል። ከባለድርሻ አካላትና ከ partner ኦቹ ከባንኮች ጋር ሆኖ ይሄንን በሰፊው የሚሰራበት ይሆናል ማለት ነው።
በ2017 ማለት ነው። ስለዚህ ምናልባት ቴሌብር አሁንም ካያችሁት ኢትዮጵያን በዓለም አቀፍ ደረጃ ተወዳዳሪ ካደረጉት የ digital solution ኦች መካከል አንዱና ዋነኛው ተብሎ ዛሬ ላይ መጠቀስ ይችላል። በብዙ መድረኮች ለብዙዎች አስተማሪ የሆነ፣ በአጭር ጊዜ በ3 ዓመት በርካታ የኢኮኖሚው የፋይናንስ ላይ ብቻ ሳይሆን እንግዲህ እንቅስቃሴ ላይ ከፍተኛና ወሳኝ የሚባል ሚና እየተጫወተ ያለ ነው። ይህንን አጠናክረን እንቀጥላለን። ይህ ኢትዮ ቴሌኮም በሚያደርገው ቁርጠኝነትና ማስፋፊያ ብቻ የሚከናወን አይሆንም። በርካታ ባለድርሻ አካላት በዚህ የሚሳተፉ ይሆናል ማለት ነው። ተቆጣጣሪ ባለስልጣናትንም ጨምሮ ማለት ነው። ፖሊሲዎችን ማሻሻል፣ የተሻለ የዲጂታል ኢኮኖሚ ግንባታችን በፍጥነትም እንደዚሁም ደግሞ በይዘቱም የተሻለ እንዲሆን በጋራ ማድረግ ይጠበቅብናል ማለት ነው። ለዚህ እንግዲህ አሁንም ኢትዮ ቴሌኮም ambitious የሆነ እቅድን ይዟል በብዙ commitment እና እንደዚሁም resource ን በመመደብ ማለት ነው። ከገቢ አንጻር ያቀድነው በባለፈው በጀት ዓመት 93.7 ቢሊዮን ነው አሳክተን ያጠናቀቅነው። 2017 ሲጠናቀቅ 163.7 ቢሊዮን ለመድረስ ወይም ለማሳካት አቅደናል ማለት ነው። ምን ተሳስታችሁ ነው እንደምትሉ ፈገግ ያልኩት ለዛ ነው። እንግዲህ 70 ቢሊዮን ነው ተጨማሪ generate ለማድረግ ያሰብነው በአንድ ዓመት፣ ያ ማለት 74.7% እድገት ማለት ነው። ስለዚህ ለዚህ ዋና ዋና ምክንያቶቻችን አሁንም ኢትዮ ቴሌኮም በሀገራችን የ digital transformation ጉዞ እየተጫወተ ያለውን ወሳኝ ቁልፍ እና የመሪነት ሚና አጠናክሮ ለመቀጠል እንዲያስችለው የፋይናንስ አቅሙን ማሳደግ ይጠበቅበታል ማለት ነው። ለዚህም የፋይናንስ ምንጮቹን ማስፋት እንደዚሁም ደግሞ ከሀገር ውጭም ወጣ ብሎ መስራት ይጠበቅበታል። አንዳንድ ምርትና አገልግሎቶችንም እንደዚሁ ከሌሎች አጋሮች ጋር በመሆን ወደ ሌሎች አካባቢም ለመውሰድ አቅደናል ማለት ነው። ስለዚህ በርከት ያሉ ስራዎች እንሰራለን። የገቢ ምንጫችን እናሰፋለን። እንደዚሁም የደንበኞቻችን ቁጥር እናሳድጋለን። ቀደም ብዬ የጠቀስኩላችሁ strategic initiative ኦች ሁሉ በድምሩ ይህንን ለማሳካት እድል ይፈጥሩልናል ብለን እናስባለን ማለት ነው። ለዚህ ዝግጅት እያደረግን ነው። ትግበራውም ተጀምሯል ማለት ነው። የውጭ ምንዛሪ ከማሳደግ አንጻር በባለፈው በጀት ዓመት እንደምታስታውሱት 198 ሚሊዮን USD generate አድርገናል። በዚህ በጀት ዓመት 282.8 ሚሊዮን USD generate ለማድረግ አቅደናል ማለት ነው። ይሄም ማለት በ42.8% የውጭ ምንዛሬ generation capacity ያችን እንዲያድግ ወይም ተጨማሪ 84.8 ሚሊዮን የአሜሪካ ዶላር generate እናደርጋለን ብለን አቅደናል ማለት ነው። እነዚህ ዋና ዋና የ business target ኦቻችን ናቸው። ገቢን ማሳደግ ብቻ ሳይሆን ደግሞ do to save የምንለው፣ በትንሹ በጥቂቱ ብዙ ማሳካት ብዙ መስራት የምንለው ወይም cost excellence የምንለው የወጪ ቆጣቢ አሰራር ስርዓትን በመከተል ደግሞ ወደ 3.2 ቢሊዮን cost save እናደርጋለን ብለን አቅደናል። ይሄ ለፋይናንስ performance ኣችን ትልቅ ሚና ይኖረዋል ማለት ነው። ለዚህ ኩባንያችን በቀጥታ በተሰማራበትና በተቋቋመበት የቴሌኮምና የዲጂታል solution አገልግሎት ለማህበረሰባችን እያቀረበ የሚቀጥል ሲሆን፣ ይህንን ሲያደርግ ግን sustainability ዘላቂነት በጣም ወሳኝ ሚና እንዳለው የሚያምን ተቋም ነው። ከዚህም አንጻር ደግሞ ማህበራዊ ኃላፊነትን ከመወጣት አንጻር ኔትወርኩን፣ ደንበኞቹን፣ ገቢውን፣ ወጪውን እንዳቀደው እንደበጀተው ሁሉ በዚህ በጀት ዓመትም ደግሞ ማህበራዊ ኃላፊነቱን የሚወጣበትን ዘርፎቹንም ለይቷል ማለት ነው። ለዛም አስፈላጊ ዝግጅት አድርጓል ማለት ነው። ኢትዮ ቴሌኮም እንደምታውቁት በቀጥታና በተዘዋዋሪ ለበርካታ ዜጎች የስራ እድል የፈጠረ ነው። ከደንበኛ አገልግሎት እስከ መሰረተ ልማት ማስፋፋት በቀጥታም በተዘዋዋሪም በርካታ ዜጎች የስራ እድል የተፈጠረላቸው ናቸው። የስራ እድል ብቻ ሳይሆን የገቢ ምንጭም እንደምታዩት ደንበኞቻችን ለመድረስ agent ኦች አሉን፣ አጋሮች አሉን። እንደዚሁም መሰረተ ልማቱን ለማስፋፋት በርካታ sub contractor የምንላቸው ተቋማት አሉ። ከኢትዮ ቴሌኮም ጋር የሚሰሩ አቅራቢዎች አሉ፣ በርከት ያሉ። ለእነዚህ ሁሉ ደግሞ የገቢ ምንጭም የስራ እድልም የፈጠረ ነው ማለት ነው። ይህን አጠናክረን እንቀጥላለን። የምናደርጋቸው የመሰረተ ልማት ማስፋፊያዎች eco friendly እንዲሆኑ፣ environment ን ሳይበክሉ environment friendly የሆኑ መሰረተ ልማቶች እናስፋፋለን። ታዳሽ ኃይሎች እንጠቀማለን፣ እንደ ሶላርና ሌሎችንም እንደዚሁ። ከ energy አጠቃቀም አንጻር የተሻለ ደረጃ ላይ ነን አሁንም ያለ ነው ማለት ነው። የዲጂታልና የፋይናንስ አካታችነትን ለማረጋገጥ ቀደም ብዬ የጠቀስኳቸውን አይነት intervention ኦችንም በመውሰድ አሁንም የ digital divide ን በማጥበብ እና ወሳኝ የሆነ ሚና በመጫወት sustainability ን ለማረጋገጥ የሚሰራ ይሆናል ማለት ነው በ2017ም። ለዚህም እንግዲህ በርከት ያሉ የምንሰራቸው የማህበራዊ ኃላፊነታችን የምንወጣባቸው area ዎች አሉ። በትምህርት፣ በጤና፣ እንደዚሁም ደግሞ በአካባቢ እና በሌሎችም እና ወጣቶችን፣ ህጻናትን፣ ሴቶችን በማገዝ በተለይም ደግሞ ከቅርብ ጊዜ ወዲህ እንደምታዩት የ digital library ም እየገነባን ያለነው። በተለይ በርቀት ላይ ያሉ ከዚህ ቀደም ስለ ዲጂታል ነገሮች ብዙም የማያውቁ ተማሪዎችን በ high school በዲጂታል የታገዘ library እንዲኖራቸውና ከዲጂታል ዓለሙ ጋር at early age እንዲግባቡ፣ እንዲያውቁ የሚያስችል ስራ እየሰራን ነው የምንገኘው ማለት ነው። ይህን አጠናክረን እንቀጥላለን። ሌላኛው intervention የምንወስደው እንደምታውቁት በዲጂታሉ ዓለም ሴቶች አነስተኛ ተካታች ናቸው ወይም ተጠቃሚ ናቸው ብላችሁ ልትወስዱ ትችላላችሁ። ዓለም አቀፍ ሪፖርቱም እንደሚያሳየው በኢንተርኔትም በስማርትፎንም በሌሎችም ማለት ነው። በዚህም ላይ intervention ኖች እየወሰድን ያለነው ቀደም ብለን በዚህም በጀት ዓመት ሴቶችን በዲጂታል ዓለሙ ተካታች እንዲሆኑ ለዚህ እገዛ የሚያስፈልጋቸው የማህበረሰብ ክፍል ብለን ልንወስደው እንችላለን። ህጻናትን ጨምሮ ማለት ነው፣ ወጣቶችን ጨምሮ ሌሎቹንም እንደዚሁ እናደርጋለን ማለት ነው። ስለዚህ ማህበራዊ ኃላፊነታችንንም አሁንም አጠናክረን የምንቀጥል መሆኑን highlight ለማድረግ ነው። የዲጂታል ጉዟችን አሁንም ተጠናክሮ ይቀጥላል። አዳዲስ ቴክኖሎጂዎችን እንታጠቃለን። መታጠቅ ብቻ ሳይሆን አጠቃላይ የሀገራችን ተቋማትን፣ የኢኮኖሚውን ዘርፍ፣ የማህበራዊውን ግለሰቦችን፣ ተቋማትን ጨምሮ እናስታጥቃለን። ያንን በማድረግ ውጤታማ እንዲሆኑ አጠቃላይ የሀገር ውስጥ ምርት እንዲያድግ፣ GDP እንዲያድግ የራሳችን የሆነ ቀጥተኛ አስተዋጽኦ አለን ብለን እናስባለን። ይህንን እንግዲህ የዲጂታል ዓለሙን ያልተቀላቀሉ እንዲቀላቀሉ፣ የተቀላቀሉት በተሻለ መልክ እንዲጠቀሙበትና ምርትና ምርታማነት እንዲያድግ እንሰራለን ማለት ነው። ይህንን ታሪካችንን አሁንም በደማቁ አጉልተን እየጻፍን የምንቀጥልና ማስታጠቅ ብቻ ሳይሆንም ተጠቃሚ እንዲሆኑ፣ ዜጎች የዲጂታል አገልግሎት ተጠቃሚ እንዲሆኑ የማስተዋወቅም የማስተማርም ከሚዲያ አጋሮቻችን ጋር ሆነን ሰፋ ያሉ ስራዎች ለመስራትም አስበናል ማለት ነው። Infrastructure መገንባት አንድ ነገር ነው። በዛ infrastructure ላይ service ኦችን ማምጣት አስፈላጊ ነው። Service ኡ ከመጣ በኋላ ደግሞ መጠቀም ያስፈልጋል። በአግባቡ እንዲመራ ማድረግ ያስፈልጋል ማለት ነው። እነዚህ ነገሮች ሁሉ እንግዲህ ዲጂታል ኢትዮጵያን እየገነባን ነው ስንል ሁሉን አቀፍ የሆነ እይታ ይፈልጋል። መሰረተ ልማቱ ብቻውን ዲጂታል ኢትዮጵያን እውን አያደርግም። Service ኡ ብቻውን ዲጂታል ኢትዮጵያን እውን አያደርግም። አስፈላጊ ፖሊሲ እንደዚሁም ደግሞ ክህሎት ይሄን ለማስተዳደር digital leaders መብቃት የሚጠበቅብን፣ አንዱ ማብቃት የሚጠበቅብን የ digital leaders ን ማፍራት ማብቃት ያስፈልጋል በየተቋማቱ ማለት ነው። ለዜጎች አገልግሎትን በእጃቸው በያዙት ሞባይል ቀፎ ለመስጠት ቁርጠኝነት ማሳየትም ያስፈልጋል። ከዚህ ቀደም እንደተናገርኩት አገልግሎት ለመስጠት ወራት፣ ቀናት ማስጠበቅ፣ በፀሐይ፣ በዝናብ፣ በአቧራ ማሰለፍ ለእኛ ለኢትዮጵያኖች ነውር መሆን አለበት። የምንዘረጋው መሰረተ ልማት እውን ትርጉም ያለው ለውጥ ማምጣት የሚችለው የተዘረጋውን መሰረተ ልማት አሟጠን ለመጠቀም ቁርጠኝነት ስናሳይ፣ policy makers ለዚህ አስፈላጊ የሆነ አስቻይ ሚና የሚጫወት፣ ከልካይ ሳይሆን በአግባቡ የሚቆጣጠር፣ ነገር ግን ደግሞ የአስቻይነት ሚና የሚጫወት ፖሊሲ መቅረጽ ያስፈልገናል። ነባሮችንም ለዲጂታል ኢትዮጵያ ምቹ እንዲሆን አድርጎ መከለስ የሚያስፈልገንን መከለስ ያስፈልገናል ማለት ነው። ስለዚህ ይህንንም ከባለድርሻ አካላት ጋር ሆነን የምንሰራ ይሆናል። ዲጂታል ኢትዮጵያ በአንድ ተቋም ብቻ የሚገነባ አይደለም። ሁልጊዜ እንደምለው ሁላችንም በጋራ ተባብረን ለጋራ ጥቅም የምንገነባው ብዙዎችን አካታች ተጠቃሚ እንዲያደርግ በቁርጠኝነት መስራት የሚገባን ነው ብዬ ነው ለመናገር የምወደው። አሁንም ዲጂታል ኢትዮጵያን እውን በማድረግ ኩባንያችን ግስጋሴውን ቀጥሏል። ይህንን በማድረጋችን እኛም ኩራት ነው የሚሰማን። ተቋማችንን ብቻ ሳይሆን በርካቶች የተሻለ ውጤት እንዲኖራቸው የአስቻይነት ሚና መጫወት ማለት ትልቅ ኃላፊነትም ነው፣ እድልም ነው ብዬ አስባለሁ። ስለዚህ ለኢትዮ ቴሌኮም ማህበረሰብ፣ management፣ ከፍተኛ አመራርና ሰራተኞቻችን ሁሉ የማስተላልፈው ከዚህ ቀደም እንደምለው ኢትዮ ቴሌኮም የያዘው ራዕይ፣ እየሰራ ያለው፣ እያከናወነ ያለው አንድ ተቋምን ብቻ ሳይሆን አገርን ጠቅላላ transform የሚያደርግ፣ የሚያሳድግ፣ የሀገርን የእድገት ጉዞ የሚያፋጥን፣ የሚያግዝ ሚና እንደሚጫወት አውቀን በዛ ቁርጠኝነት ነው እየሰራን ያለ ነው። የባለድርሻ አካላትም ይሄን እንደሚያደርጉ ባለሙሉ ተስፋ ነኝ። ታላቅ ሀገርና ሕዝብን በማገልገል ላይ በመሆናችን እጅግ የላቀ ኩራት ነው የሚሰማን። ይሄንኑ አሁንም እጅግ አጠናክረን የምንቀጥል ይሆናል። ኩባንያችን ለባለፉት 130 ዓመት በጽናት በትጋት የሀገራችን ሕዝቦች እያገለገለ ይገኛል። ደግሞ ከቅርብ ጊዜ ወዲህ ደግሞ ወጣ ወጣ እያለ ለአፍሪካም ተምሳሌት የሚሆን የ digital transformation ስራዎች ላይ እየተሳተፍን እንገኛለን። በቅርቡም ምናልባት በዚህ በሚቀጥለው አንድ ወር ውስጥ አዳዲስ ነገሮች እንደዚሁ እንሰማለን ማለት ነው። ስለዚህ ለእኛም የታጠቅናቸው መልካም የሆኑ digital transformation እያፋጠኑልን ያሉትን እንደ ሀገር የገነባናቸውን solution ኦቻችንም ለሌሎች ወዳጆቻችንም እንደዚሁ የምናጋራበት አመታት ከፊት ለፊታችን እየመጡ ነው፣ ወራት እየመጡ ነው ብዬ ለመናገር ነው የምችለው ማለት ነው። በድጋሚ ስለ አብሮነታችሁ እጅግ አድርጌ አመሰግናለሁ። በጥሞና ስላዳመጣችሁኝ እጅግ እጅግ አድርጌ ነው የማመሰግነው። አዲሱ ዓመት ብሩህ አዲስ ዓመት እንዲሆንልን በድጋሚ ለሁላችን እመኛለሁ። ምናልባት የ address ያላደረግኳቸው ነገር ካሉ በኋላ በጥያቄና መልስ address ማድረግ ይሆናል ማለት ነው። እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።